السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአረበኛ ሚዲያ ቻናል ተከታታዮች፣ ኢንሻአላህ የዛሬው ትምህርታችን የሚሆነው የክፍል 58 የአረበኛ የእጅ ጽሑፍ ትምህርታችን ይሆናል። ኢንሻአላህ ዛሬ የምንመለከተው እስከ ዛሬ የተማርናቸውን 280 ፊደላቶችን እያገጣጠምን ከዛሬ ጀምሮ ከክፍል 58 ጀምሮ ኢንሻአላህ እያገጣጠምን ቃላቶችን የምንመሰርት ይሆናል ማለት ነው። ኢንሻአላህ ቀጥታ ወደ ትምህርታችን እንገባለን። ከዛ በፊት ለአረበኛ ሚዲያ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ኢንሻአላህ በቀላሉ ቁርአንን ማንበብና እንደዚሁም ደግሞ መጻፍም እንችላለን ማለት ነው። ኢንሻአላህ طيب፣ ዛሬ የምንመለከተው ኢንሻአላህ 28ቱን የአረበኛ ፊደላቶችን ስማቸውን የምንመለከት ይሆናል። ከሐምዝ እስከ ሷድ ያሉትን ፊደላቶች ስማቸውን እናያለን። የመጨረሻ ፊደላቶቹን ፈትሐተይን በማድረግ ማለት ነው። ከሐምዝ እስከ ሷድ ያሉትን ፊደላቶች የምንመለከት ይሆናል። ኢንሻአላህ ወደ ትምህርታችን እንገባለን። በመጀመሪያ የምንለው አሊፍ ነው የምንለው ማለት ነው። ፊደላቶቹን እየብቻ ከተማርን በኋላ ከዛ በኋላ አገጣጥመን እንጽፋቸዋለን ማለት ነው። ጠይብ፣ ምን እንላለን? አሊፈን። የመጨረሻውም ፊደል ፈትሐተይን ስናደርገው አሊፈን ነው የሚሆነው አይደል? ስለዚህ ምን እንላለን? አ ሲደመር አ ሲደመር ሊ ሲደመር ፈን። ፈን ብለን ስንጽፍ ምን አሊፍ ይመጣበታል ብለናል። አሊፍ ይጨመርበታል። ስለዚህ አሊፈን አልን ማለት ነው። አሊፈን። ስለዚህ አሊፈን ብለን ስንጽፍ ምን እንላለን? አ እንጽፋለን። አሊፏ ከፊት ስለማይቀጠልበት ላምና ፋን እናያይዘዋለን ማለት ነው። ምክንያቱም ላም ከፊት ይቀጠልበታል፣ ፋ ደግሞ ከኋላ ስለሚቀጠልበት፣ ስለዚህ አሊፈን ብለን እንደዚህ አድርገን እንጽፋለን ማለት ነው። አሊፈን ብለን ስንጽፍ እንደዚህ አድርገን ነው የምንጽፈው። ጠይብ፣ በመቀጠል ባአን እንላለን። ባ እንጽፋለን። ባ እችን ፊደል ባ እንጽፋለን። ሲደመር አን እንላለን ማለት ነው። አን። ስለዚህ እኩል ይሆናል ባአን ብለን እንጽፋለን። ባ እንጽፋለን አን። ስለዚህ አሁን ባአን ብለን ስንጽፍ አን ከበፊቷ አሊፍ ስለመጣ አሊፏን እችኛይቱን አሊፍ አንጽፋትም፣ ነገር ግን እናነባታለን። እንዳለች አድርገን ነው የምናነበው ማለት ነው። ስናቆም ባአ እንላለን። ስናያይዝ ባአን ብለን ነው። አልተጻፈችም እንጂ ፊደሏ በውስጥ ታዋቂ አለች ማለት ነው። በመቀጠል ታአን እንበል። ታ ሲደመር አን፣ አን እቺ ናት። ከዚያ በኋላ እኩል ይሆናል ልክ እንዳሁኑ አድርገን ነው የምንጽፋት። ታ ጽፋለን አን። ስለዚህ ታአን ብለን እንደዛ አድርገን እንጽፋለን ማለት ነው። በመቀጠል ሳአን፣ ሳ እንጽፋለን። እቺ ሳ ናት። ሲደመር አን አይደለ? አን እቺ ጋር አሊፍ አለቻት። እኩል ይሆናል ምንድን ነው የምንለው? ሳአን እንላለን ማለት ነው። ስናቆም ሳአ ይሆናል ማለት ነው። ስለዚህ እንዴት አድርገን ነው ሳ የምንጽፈው? እንደዚህ አድርገን እንጽፋለን። ከዛ አን። ስለዚህ ሳአን ይሆናል። ሳ ብለን ድምጻችን ረዘም እናደርጋለን። ሳአን ሳአ ይሆናል ማለት ነው። በመቀጠል ጂመን ልንል ነው። ጂመን፣ ያው ድምፅን ረዘም እያደረግኩ ነው። ጂመን፣ ጂም እያልን አይደል የቀራ ነው። ስለዚህ ጂ ስንል ድምጣችን ረዘም ካደረግንበት ስንተኛ ፊደል ነው ማለት ነው? ያ አለበት ማለት ነው አይደል? አምስተኛ ፊደል ነው። ስለዚህ ጂ ሲደመር ከዚያ መን አይደለ? መን መን እንዴት ተደርጎ ነው አይደል የሚጻፈው? ስለዚህ በአንድ ላይ ሲጻፍ ጂመን ይሆናል ማለት ነው። ጂመን ይሆናል። ስለዚህ እንዴት አድርገን ነው የምንጽፈው? ጂ እዚህ ጋር ያለች ከዛ እንደዚህ አድርገን እንጽፋለን ማለት ነው። ጂመን እንደዚህ ይሆናል ማለት ነው። ጠይብ ጂመን ከዛ ሓአን ለማለት በመቀጠል ሓአን ነው። ሓ እንጽፋለን። ከዛ ሲደመር አን አሊፍ አለቻት እኩል ይሆናል ሓአን ይሆናል ማለት ነው። ሓአን ሓአን ምክንያቱም እችን አሊፏ እንጥላታ ከበፊቷ አሊፍ ስለመጣበት ማለት ነው። እሺ ከሐምዟ በፊት አሊፍ ስለመጣ እችኛቱን አሊፍ አንጽፋትም ቃላት መጨረሻ ላይ ከመጣ ማለት ነው። ስለዚህ ሓአን እንደዛ አድርገን እንጽፋለን ማለት ነው። በመቀጠል ኻአን አሁንም ኻአን ኻ እንጽፋለን። ኻ ሲደመር አን ነው አይደለ? ስለዚህ እዚህ ጋር አሊፍ አለች። ስለዚህ ኻአን ኻአን እንደዛ አድርገን እንጽፋለን ማለት ነው። ስለዚህ በመቀጠል ዳለን እንበል። ዳለን ዳለን ለማለት ዳ እንጽፋለን አይደለ? ሲደመር ለን ለን እንዴት አድርገን ነው የምንጽፈው ብለናል። ለን እንደዛ አድርገን እንደዚህ ነው የሚጻፈው አይደል? ምክንያቱም ከላም ቀጥሎ አሊፍ ከመጣ እንደዛ አድርገን ነው የምንጽፈው ማለት ነው። ስለዚህ ዳለን እንደዛ አድርገን አንድ ላይ ስንጽፈው እኩል ይሆናል ዳለን ዳ ጽፋለን። ከዚያ ለን ምክንያቱም ሶስቱም አይያያዙም። አሁን እዚህ ጋር ለን ስለዚህ አንድ ላይ ስንጽፈው ዳለን ሶስቱም እየብቻ ነው። ምክንያቱም ዳል ከፊቱ አይቀጠልበትም፣ አሊፍም ከፊቱ አይቀጠልበትም። ስለዚህ ለን የሚለውን እንደዛ አድርገን እንጽፋለን ማለት ነው። ዳለን ይሆናል ማለት ነው። ጠይብ በመቀጠል ዛለን ነው አይደል? ዛ ዛ ሲደመር እቺ ዛ ናት አይደል? ተምረናታል። ከዛ ሲደመር ለን ነው አሁን የምንለው። ለን የምንጽፈው እንደዚህ ነው አይደል? ፈትሐተይን አለው እኩል ይሆናል። ከዛ ምን ይሆናል? ዛለን ዛ እና ለን የምትለው ስለዚህ ሁሉንም እየብቻ እንጽፈዋለን። ለን ይሆናል ማለት ነው። ዛለን አልን ማለት ነው። በመቀጠል ራአን ነው የምንለው አይደለ? ራ እንጽፋለን አይደል? ራ ናት እቺ አይደለ? አራተኛ ፊደል ረ ሩ ሪ ራ ያልነው ማለት ነው። ሲደመር አን ነው የምንጽፈው። እቺ ናት አን እኩል ይሆናል። አንድ ላይ ስንጽፈው ምን ይሆናል? ራ አን ይሆናል ማለት ነው። እዚህ ጋም አሊፏን አንጽፋትም ማለት ነው። ራአን ይሆናል ማለት ነው። በመቀጠል ዛየን ዛ እንጽፋለን። ዛ እንጽፋለን። እቺ ዛ ናት አይደለ? ሲደመር የን ነው የምንጽፈው የን። ስለዚህ ዛየን አሁን ይህን በአንድ ላይ ስንጽፈው እንዴት ይሆናል? ዛ እቺ ዛ ናት። ከዛ የን አሁንም አሊፍ ከፊቱ ስለማይቀጠልበት የን የሚለውንም እየብቻ እንጽፈዋለን ማለት ነው። ስለዚህ ዛየን እንደዚህ አድርገን ጻፍን ማለት ነው። ዛየን። ጠይብ በመቀጠል ምንድነው የምንለው? ሲነን ሲነን ሲ ድምፄ ረዘም እያደረግኩ ነው አይደል? ሲ ስለዚህ ያ አለበት ማለት ነው። ይስባል ማለት ነው። ሲ ሲ ትስባለች። ሲ ሲደመር ነን አይደል? ሲነን ነው አይደለ? ሲነን። ስለዚህ እኩል ይሆናል። በአንድ ላይ ስንጽፈው ሲነን የሚለውን ያ ከፊቱ ይቀጠልበታል እንዴ? እንዴት ይሰጠናል? ሲ ከዛ ያ አለች እዚህ ጋር፣ ከዚያ ያም ደግሞ ከኑን ጋር ስለሚያያዝ እንደዚህ እናደርግና ያው ሲ ነን ሆነ ማለት ነው። ሲነን ብለን ስንጽፍ እንደዚህ አድርገን እንጽፋለን ማለት ነው። በመቀጠል ሺነን ነው። አሁንም እንደዚያው አድርገን ነው የምንጽፈው። ሺነን ሺ ያ አለው አይደለ? ሺ ምክንያቱም ድምፄ ረዘም እያደረግኩ ነው። ሺነን ሺነን ነው የምንለው። ስለዚህ ሲደመር ነን እንጽፋለን። አሁን ነን ነን ምክንያቱም ፈታተይን ከሆነ አሊፍ ይጨመርበታል ብለናል። ስለዚህ አንድ ላይ ስንደምረው ሺነን ልንል ነው አይደለ? ስለዚህ እንደዛ አድርገን ሺ ከዛ ያ ከዚያ ኑን ከዚያ አሊፍ ከዛ እቺ ያአናት ከዛ ነን ሺነን ሆነ ማለት ነው። ሺነን። እሺ በመቀጠል ምንድነው የምንለው? ሷ ሷደን ልንል ነው ማለት ነው። ሷደን ሷደን እንበል። ስለዚህ ምን እናደርጋለን? ሷ ሲደመር ደን። ከኋላ ያሉትን ፊደላቶች አጥርታችሁ ያልተማራችሁ ከኋላ እያጠራችሁ መማር ይጠበቅባችኋል። ሷ ሲደመር ደን ሷደን ነው የምንለው ማለት ነው። አንድ ላይ ስንጽፈው ሷ አሁን አሊፍም ከፊት አይቀጠልበትም አይደለ? ስለዚህ እንደዛ አድርገን እንጽፋለን ማለት ነው አይደል? ሁሉም አያያዝም። ሷደን ሷደን ይሆናል ማለት ነው። ጠይብ እዚህ ጋር ብዙ ማስረዳት የሚያስፈልግ አይመስለኝም። ወደ ኋላ እየተመለስን ሙራጃ ማድረግ ነው የሚጠበቅብን ማለት ነው። ከሆነ ደግሞ አስረዳችኋለሁ ኢንሻአላህ። ለምሳሌ እዚህ ጋር አሊፈን ስንል ቀላል ነው አይደል እንዴ? አ ሊ የምትለዋ እንመልከት። ለምሳሌ አ የሚለው ከፊት ስላልተቀጠለ ሊ የሚለውን ለምሳሌ ብናየው ሊ ብቻውን ሲጻፍ ከፊት ሲቀጠልበት አይደለ? እንደዚሁም ደግሞ በሁለቱም በኩል ሲቀጠልበት ሊ ከኋላ ብቻ ሲቀጠልበት ብለን ተምረናል። ስለዚህ የትኛይቱን ነው የወሰድነው? እቺን ማለት ነው አይደል? እቺን እንወስዳለን። ፈን የሚለውን ደግሞ የተማርነው ባለፈው ስንማር ፈን በእርግጥ ራሳችሁ ናችሁ የሰራችሁ፣ ግን ቅርጹን የሚመጣው እንዴት ነው ቅርጹ የሚሰጠንን ቅርጽ እንዴት እንደሆነ ልንገራችሁ ማለት ነው። ፈን ብቻውን ሲጻፍ እንደዚህ ነው። ከዛ ሲደመር ፈን ብቻውን ሲጻፍ እንደዚህ ነው አይደል? ከዚያ ከኋላ ሲቀጠልበት እንደዚህ ይሆናል ማለት ነው። ስለዚህ የትኛውን ቆርጥ እንወስዳለን? እችን እንወስዳለን ማለት ነው። ግልጽ ነው። አ የሚለው ደግሞ ግልጽ ነው። አ የሚለው አ ብቻውን ሲጻፍ ሁለተኛ አጻጻፍ ብቻ ነው ያለው አይደል እንዴ? ከኋላ ሲቀጠልበት ይሄ ነው አይደል እንዴ? ስለዚህ አሁን ምንድነው የምንለው? አሊፈን ልንል ነው። ስለዚህ እችን እችንና እችን እንወስድና ምን እንላለን? አ ሊ ፈን አሊፈን አልን ማለት ነው አይደል? እሺ ጂመን ያልነውን እንመልከት። ጂመን ጂ አምስተኛ ፊደል ነው አይደል? ይሄ ጂ ጂ የሚለው አምስተኛ ፊደል ነው። ብቻውን ሲጻፍ እንበል ይሄን ማለት ነው። ብቻውን ሲጻፍ ከፊት ሲቀጠልበት እንዴት ነው ብለናል? ጂ እንደዚህ ነው አይደል እንዴ? ከዚያ ከሁለቱም በኩል ሲቀጠልበት ደግሞ ጂ እንደዚህ ይሰጠናል። ከዚያ ከኋላ ብቻ ከተቀጠለበት ደግሞ ጂ እንደዚህ ነው የሚሰጠን ብለን ተምረናል አይደለ? ከዛ ጂመን መን የሚለው ደግሞ ያው ራሳችሁ ነው የሰራችሁት፣ ግን ቢሆንም መን ብቻውን ሲጻፍ እንደዚህ ነው መሆን ያለበት። ምሳሌ ስለሰጠኋችሁ በምሳሌው መሰረት ሰርታችሁታል አይደለ? ያልሰራችሁ ካላችሁ ደግሞ ከኋላ ያልተረዳችሁትና ከኋላ በደንብ ያልተማራችሁት ያላጠናችሁት ስላለ ነው ካልገባችሁ ማለት ነው። ይሄ የራሳችሁ ችግር ነው የሚሆነው ማለት ነው። ጠይብ መን ከኋላ ሲቀጠልበት መን እንደዚህ አድርገን ነው የምንጽፈው። ስለዚህ ጂመን ለማለት የሁለቶቹ ድምር የዚህና የዚህ ድምር የሚሰጠን ይሄን ቅርጽ ነው ማለት ምን ይሆናል? እችን እንወስዳለን ጂ ከዚያ መን የቷን ወስደን እችን ማለት ነው አይደል? ይሄን ቅርጽ ሰጠን ጂመን ሆነ ማለት ነው። አያችሁት? ጂመን። ሌላ ሺነን ያልነውም እንደዛው ነው አይደል? ሺነን እዚህ የሚያስቸግር ነገር ያለ አይመስለኝም። ለን ያለውን ዳለን ለምሳሌ ዳ ዳ ለን ብለን የተማርነው እችን ለን አታቅታችሁም አይደል? ይሄንንም ያው ራሳችሁ ናችሁ የሰራችሁት። ስለዚህ ይሄ ያው ዳል ከፊቱ አይቀጠልበትም፣ አሊፍ ከፊቱ አይቀጠል። ስለዚህ ሁሉንም እችን ለ ያልናት ለን ያልነው እንዴት መጣ? ይሄ እናውቀዋለን አይደለ? ለን ከላም ቀጥሎ እየብቻ ጻፍላችሁ። ለምሳሌ ለን እቺ ማናት? ለን ሲደመር አሊፍ እኩል ይሆናል። ከላም ቀጥሎ አሊፍ ከመጣ እንደዚህ አድርጋችሁ ጻፉ ብያለሁ አይደል? ለን አራተኛ ፊደላቶችን ስንማር ወይንም ለ ለ ሲደመር አሊፍ የሚሰጠን ላ ይሰጠናል ብያችኋለሁ። ያ ጋር አንድ አይነት ነው ማለት ነው። እቺ ላ ናት፣ እቺ ደግሞ ለን ናት አይደል? የሚለያዩት ይሄ ፈትሐተይን ነው ያለው፣ ይሄ ደግሞ አንድ ፈትሐ ብቻ ነው ያለው። እቺ ላ ናት፣ እቺ ለን ናት። ሲቆም ላ ይሆናል ማለት ነው። ለማንኛውም ለን ብቻውን ሲጻፍ እንደዚህ ነው፣ ለን ማለት ነው። ከኋላ ሲቀጠልበት ደግሞ ኢንሻአላህ ሌላ ጊዜ አስተምራችኋለሁ። ዙሮ የሚሆነው እንደዚህ ነው ማለት ነው። ይሄንም አስተምራችኋለሁ ባለፈው አይደለ? እቺ ላ ቅርጹን አስተምራችኋለሁ አይደል? ላ ብቻውን ሲጻፍ ከኋላ ሲቀጠልበት ላ። ስለዚህ ፈትሐተይን ማድረግ ነው። ፈትሐተይን ስናደርገው ያው ቅርጹ ይሄን ይሰጠናል ማለት ነው አይደለ? ለን ለን ይሆናል ማለት ነው። ጦይብ ስለዚህ ይሄን ይመስላል ዛሬው ትምህርታችን። ኢንሻአላህ ዛሬ እስከ ሷድ ድረስ አስተምራችኋለሁ። ኢንሻአላህ በቀጣይ ደግሞ ከዷድ እስከ ያ ያሉትን ፊደላቶች አስተምራችኋለሁኝ። ንባቡን በቀጣይ ቪዲዮ የብቻ ነው የማነብላችሁ። የዛሬው ትምህርታችን ይህን ይመስላል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።